ሰላም ኢትዮጵያውያን፣ ይህ ቪዲዮ የተቀረጸው ምጽዋ ውስጥ ነው። ይህ ቦታ ሳቮያ ይባላል። ቤቶቹ ደግሞ ከ500 ዓመታት በፊት በኦቶማን ተርኪ ወራሪዎች የተሰሩ ጠንካራ ቤቶች ናቸው። በሙሉ 90% የሚሆን ምጽዋ ከተማዋ ውስጥ ያሉት ህንፃዎች የተሰሩት በኦቶማን ተርኪዎች ጥንታዊ ዘመን። እንግዲህ ኦቶማን ተርኪ ኢትዮጵያን ከ500 ዓመታት በፊት በሀረርጌ በኩልም ወረዋል። ሀረሪዎች የሚኖሩበት አካባቢ ኦቶማን ተርኪዎች የሰሯቸው እንደዚህ አይነት ህንፃዎች እንዳሉ እናውቃለን። አሁን ወደ ወደቡ እያመራን ነው። እንግዲህ የምጽዋ ወደብ እና በመኪና ላይ የተቀረጸ ነው። ከመኪና ላይ ሆኖ የተቀረጸ ነው። በሙሉ የምታዩቸው ህንፃዎች በኦቶማን ተርኪዎች የተሰሩ ናቸው። በ1982 ዓ.ም. የካቲት ከጥር 30 እስከ የካቲት 10 የሻዕቢያ ወረራ ዘመን ይሄ የምታዩት ተመልከቱት። በመድፍ ያፈራረሱት ሻዕቢያዎች በመድፍ የመቱት የኢትዮጵያ ንግድ ባንክ ህንፃ የነበረ፣ ህንፃው ግን በኦቶማን ተርኪዎች የተሰራ ጥንታዊ ቤት ነው እና 90% የሚሆነው ምጽዋ ከተማ ውስጥ ያሉት ቤቶች በኦቶማን ተርኪዎች የተሰሩ ናቸው። ይህ የኢትዮጵያ ንግድ ባንክ ፊት ለፊት የቀዳማዊ ኃይለ ሥላሴ ሐውልት ነበር። እጃቸውን ወደ ቀይ ባህር ጠቁሞ ቀይ ባህርን ጠብቁ የሚል መልእክት የነበረበት ሻዕቢያ በዳይናማይት አፍርሶታል። በ1982 የካቲት ወር ላይ ማለት ነው። እና ወደቡ በራፍ ላይ ነው። ወደቡ እዚሁ አካባቢ ነው። ዋናው በር እዚህ ላይ ነበር ሐውልቱ የነበረው። እና የኤርትራ ሕዝብ አብዛኛው በስደት ላይ ነው ያለው። ምክንያቱም የኢኮኖሚ አቅም የላትም ኤርትራ። ይሄ የወደቡ ዋናው በር ነው። ስለተመለከታችሁ አመሰግናለሁ።